አንድ ሰሕባ መጣና ያ ረሱላላህ ሰለላሁ ዐለይሂ ወሰለም፣ አባቴ እኔ የሰራሁትን ሁሉ ሳይቀር ነው የሚያጠፋብኝ አለ። ልጅ የሰራውን አባት ሳያስፈቅድ እያጠፋ፣ ረሱል ሰለላሁ ዐለይሂ ወሰለም ጥራው እሱን አሉት። ከዛም አባትየው ልጃቸው እንደከሰሳቸው ሲሰሙ የአረብ ገጣሚም ስለነበሩ በልባቸው ግጥም እየገጠሙ ማሰብ ጀመሩ፣ በልጃቸው ጉዳይ ላይ ማለት ነው። ከዛም ወደ መስጊድ ሲደርሱ ጅብሪል ዓለይሂ ሰላም ቀድሞ ደረሰና ረሱል ሰለላሁ ዐለይሂ ወሰለም ያ ረሱላላህ፣ መጀመሪያ የእሳቸውን ንግግር በኋላ ይሰማሉ፣ ግን አስቀድመው የእሳቸውን ግጥም ይስሙት። እሳቸው ባፍ ሳይናገሩ ጆሮም ያልሰማው ነገር ግን አላሁ ተዓላ ዓርሽ ላይ የሰማውን ግጥም አላቸው። የአላህ መልእክተኛና ነቢይ መሆኖትን እመሰክራለሁ ያ ረሱላላህ ሰለላሁ ዐለይሂ ወሰለም። በልቤ አሰብኩትና ትንሽ ዝም ብዬ ምንም ሳልናገር ነው የመጣሁት። ነገር ግን ይሄንንም ነገር አላሁ ተዓላ ባፌ ሳልናገር ሰማው። አላሁ አክበር አሉ። ረሱልም ሰለላሁ ዐለይሂ ወሰለም አላህ መጀመሪያ ስማቸው ስላለኝ መጀመሪያ እሱን አሰሙኝ አላቸው። እኔ እንኳን ያልኩት ልጄ አንተ ከተወለድክ በኋላ እኮ እኔ ለራሴ መኖርን አቁሜ ነበር። ሁሉም አባት ይህን ነው የሚያደርገው። ልጄ አንተ ስትወለድ ነው እኔ ለራሴ መኖርን ያቆምኩት። የሰራሁትም ያገኘሁትም ላንተ። መጀመሪያ አንተን አጉርሼ ነው የምጎርሰው፣ ከዛም አንተን አጠጥቼ ነው የምጠጣው ለራሴ። በምትታመም ጊዜ ያንተ አናት አጠገብ እኔና እናትህ አጠገብህ ቁጭ ብለን እናድራለን አንተን ጥበቃ። ሁሌም በሐሳባችን የሚመጣው እንዳይሞትብን እንዳይሞትብን እያልን እየተጨነቅን፣ በእርግጥ የሞት ቀን የተወሰነ ቢሆንም፣ ከዛም በዚህ ሁኔታ ዕድሜ እየጨመረ መጣ። እኔም አረጀው በጣም። እያደግክ ወጣት እየሆንክ መጣህ። እናም ያንተ ወገብ ቀጥ አለ ወደ ላይ፣ የኔ ወገብ ወደ ታች ጎበጥ አለ። እጆቼ ላይ ምርኩዞች መጡ። እግሮችህም ጠነከሩ፣ ፈረጠሙ። እናም በአእምሮዬ ይሄንን አሰብኩ እኔ በልጅነትህ ጣቶችህን ይዤ እንደማራምድህ ሁሉ አንዳንዴ ትከሻዬ ላይ እንደማስቀምጥህ፣ አንዳንዴ ታፋዬ ላይ እንደማስቀምጥህ፣ ላንተም ብዬ ሌሊቱን በሙሉ ስራ ስሰራ እንደማመሸው። ጠይቁ ቀብር ላይ ሄዳችሁ እናትና አባቶቻችሁ እንዴት እናንተን እንዳሳደጉ፣ ስንት መከራዎችን ተሸክመው እንዳሳለፉ። ለእናንተ ደግሞ መንገዱ ቀለል አለላችሁ። እናም ዝም ብዬ ስመለከትህ ልጄ አይኖችህ ግንባርህ ላይ እንደሆነ ነው የተሰማኝ። ከዛም ልክ እኔን እንደዚህ ማየት ጀመርክ፣ ልክ እንደ ባሪያህ አድርገህ። አንተ ደግሞ የእኔ አስተዳዳሪ ጌታ ሆንክ። ሙሉ ተስፋዬን ጠቅላላ ሙልጭ አድርጌ ትቼ አዎ እውነትም ባሪያው ነኝ አልኩ። እንጂማ ጌታዬ አላህ እኔ ባሪያው ባልሆን ኖሮ እንደዚህ አደርግ ነበር ልጄ። ቢያንስ ቢያንስ እንኳን ልክ ጎረቤቱ ታሞ እንደሚጠይቀው እኔንም ልክ ጎረቤት እንደሚጠይቀው አድርጎ አይጠይቀኝም ነበር ጤንነቴን። እኔን መጠየቅ ግን አቆምክ ጤንነቴን። በጣም የሚያሳዝን ታሪክ ነው ትርጉሙ ራሱ በአረብኛ የገጠሙት። እኔ ራሱ ስሜታዊ ሆንኩ። የእኛ ነቢም ሰለላሁ ዐለይሂ ወሰለም አለቅሰው በጺማቸው እንባቸው ወርዶ ጀለቢያቸው እስኪነቃ ድረስ አለቀሱ። ጀለቢያቸው እንዳለ በእንባቸው ራሴ ረሱል ሰለላሁ ዐለይሂ ወሰለም ከተረጋጉ በኋላ የልጁን ኮሌታ አንቀው ያዙና ተነስ፣ ጥፋ ከዚህ ከዓይኖቼ ፊት ለፊት አሉት። ዞር በል ከዚህ፣ አንተም ሆንክ ያንተ የሆነው ሁሉ የአባትህ ነው አሉት። እናት አባት ማለት ምን ማለት እንደሆነ ሳይንስ ሊያስረዳችሁ አይችልም። እናንተን ቴክኖሎጂ ሊያስተምራችሁ አይችልም። እናት አባት ማለት ምን ማለት እንደሆነ የእኛ ነቢይ ሰለላሁ ዐለይሂ ወሰለም ናቸው ማስረዳት የሚችሉት እናት አባት ምን እንደሆኑ።